በዓለም አቀፍ ደረጃ ስርጭቱ ምን ደረጃ ላይ ደርሷል? በሀገራችንም እየተደረገ ያለው በሽታውን ለመከላከል እየተሰሩ ያሉ ስራዎች ምን ደረጃ ላይ ደርሷል? እንዲሁም ደግሞ ስርጭቱ ወይም ደግሞ በሽታው ያደረሱት አስከፊ ወይም ደግሞ ጉዳቶች ምንድን ናቸው የሚሉትን ለመወያየት እዚህ እንግዲህ በቀጥታ ማለት ነው ከአቶ ጀዋር መሐመድ ጋር እዚህ ቀርበናል። ቆይታችሁ ከኛ ጋር ይሁን። በቅድሚያ ከልብ አመሰግናለሁ።
አመሰግናለሁ።
እንግዲህ ይሄ የኮሮና ቫይረስ በሽታ ማለት ነው በመላው ሀገሪቱ ከተሰራጨ ወደ ወራቶችን አስቆጥሯል። አሁንም ደግሞ ወረርሽኙ በከፍተኛ ስርጭት ነው እየተዛመተ ያለው። የበርካቶችንም ዜጎች ሕይወት ቀጥፏል። ከቀን ወደ ቀንም ደግሞ ስርጭቱ እየጨመረ ነው ያለው እና እስቲ በአጠቃላይ በዓለም አቀፍ ደረጃ የበሽታው ስርጭት ምን ይመስላል? ከዛን ጀምር።
እንግዲህ ወረርሽኙ በዓለም ላይ የተከሰተውና የተመዘገበው ወደ ታህሳስ መጨረሻ አካባቢ ነው። ባለፉት 2-3 ወራት በጣም በፍጥነት ነው የሄደው። ለምሳሌ የመጀመሪያዎቹን 100,000 ሰው ለመያዝ ወደ 67 ቀን ነበር የፈጀበት። የመጨረሻውን 100 ሺህ 500 ሺህ የሞላውን ለመያዝ ግን 2 ቀን ብቻ ነው የፈጀበት። በጣም በፍጥነት ነው እየሄደ ያለው። በጣም የሚያሰጋውና የሚያደናግጠው በተለይ በምዕራቡ ዓለም የጤና ተቋማታቸው ጠንካራ የሆነው፣ ኢኮኖሚያቸው በጣም ጠንካራ የሆነው፣ በቴክኖሎጂ በጣም የመጠቁ ሀገሮች ላይ ድምጥማጣቸውን እያጠፋ ያለበት ሁኔታ ነው ያለው። በጣሊያን፣ በስፔን፣ በፈረንሳይ ያደረሰው ጉዳት በጣም በጣም ዘግናኝና እነዛን ሀገሮች እያሽመደመደ ነው። አሁን አሜሪካ በተለይ በኒውዮርክ state ከፍተኛ ጉዳት አድርሷል። Peak ላይ አልደረሰም በአሜሪካም ቢሆን እና በምዕራቡ ላይ ያደረሰውን ጉዳት ስናየው ፍጥነቱን በጣም እየጨመረ ብዙ ሰው እየጎዳ የማህበራዊ ኢኮኖሚያዊ ኪሳራን እያሰፋ ነው እየሄደ ያለው። በአፍሪካ ውስጥም ብዙ ሰው ወደ 2000 እየተጠጋ ነው አሁን ተጠቅቷል። በአካባቢያችንም በኢትዮጵያም በቁጥሩ እየጨመረ ነው ያለው። በጎረቤቶቻችን ያሉ ሀገሮች በሙሉ ውስጥ ታይቷል። በጅቡቲ ታይቷል፣ ሶማሊያ ታይቷል፣ ኬንያ፣ ኤርትሪያ ታይቷል። እና እንግዲህ ኤዥያን የጀመረው ወደ አውሮፓ ተሻገረ፣ አሜሪካ ደረሰ። አሁን የመጨረሻው እና ከፍተኛ ጉዳት ያደርሳል ተብሎ የሚጠረጠረው አፍሪካ ነው እና ዓለም በከፍተኛ ስጋት ምናልባትም ባለፉት 100 ዓመታት እንዲህ አይነት አስደንጋጭ እንዲህ አይነት ጉዳት ያደረሰ ክስተት ተፈጽሞ አያውቅም እና በዚህ ሁኔታ ውስጥ ያለ ነው።
እንግዲህ ያው ከዚህ በሽታ ጋር በተያያዘ ባለስልጣናትም የሀገር ገዢዎች ማለት ነው ጣሊያንን ስናነሳ በሽታው እንደ ቀላል ነበር ሲያዩት የነበረው። የአሜሪካው ፕሬዚደንት ዶናልድ ትራምፕም እስከ ቀጣዩ ፋሲካ ድረስ በሽታው እንደሚቆጣጠሩና ሁሉም ወደ ስራ እንደሚሄድ ነው ሲገልጹ የነበሩትና ይህ በሽታውን ቀለል አድርጎ ማየቱ ወረርሽኙ በይበልጥ እንዲስፋፋና ዜጎች ተጋላጭ እንዲሆኑ ከማድረግ አኳያ ምን አይነት ተጽዕኖ አለው ትላለህ?
እንግዲህ በሽታ አዲስ ከመሆኑና ጸባዩን ካለማወቅ የተነሳ ብዙ ሀገራት በጣም አቅልለው ሲያዩት ነበረ። ቻይና ውስጥ almost ለ2 ወር በጣም ጉዳት ሲያደርስ የምዕራቡ ዓለምም ሌሎችም ሀገሮች ልክ የቻይና በሽታ እዛ ተገቶ የሚቀር አስመስለው ነበር ሲያዩ የነበሩት። ቅድመ ዝግጅት ማድረግ ላይ በጣም ወደኋላ ነው የቀሩት። ከዚህ አንጻር በኢራን፣ ቅድም እንዳልኩት በጣሊያን፣ በስፔን፣ በፈረንሳይ ከፍተኛ ጉዳት አድርሷል። አሜሪካም ላይ ጉዳት አድርሷል። ቫይረሱና ይሄ ወረርሽኙ አዲስ ከመሆኑ ጸባዩን ካለማወቅ በጣም አሳንሶ ከማየቱ አንጻር ህዝቡም ላይ ብቻ ሳይሆን በአመራርም ላይ ከፍተኛ ጉዳት እያደረሰ ነው ያለው። በጣሊያን የገዢው ፓርቲ አመራር ብዙ ከንቲባዎች በበሽታው ተይዘዋል። በኢራን የኢራን ከፍተኛ አመራሮች ብዙ ሰዎች ናቸው የሞቱት፣ ብዙ ሰዎች ናቸው የተጎዱት። በእንግሊዝ ዛሬ ጠቅላይ ሚኒስትሩን የጤና ሚኒስትሩን ይዟል። ትላንትና ደግሞ የተጠባባቂ ንጉስ፣ የንግስቲቷን ልጅ የተጠባባቂ ንጉስ ይሆናል ተብሎ የሚጠበቀውን ሰው ይዞታል። በአሜሪካ አንድ ሴናተር እስካሁን confirm ተደርጓል፣ ግን ከብዙ ሴናተሮች ጋር ስለነበረ ብዙ ሴናተሮች ሳይጎዱ አይቀርም የሚል ጥርጣሬ አለ። በአጠቃላይ በአመራርም ላይ ጉዳት እያደረሰ እየሄደ ነው ያለው። በግብጽ ሁለት ከፍተኛ ጀነራሎችን ገድሏል እና በአመራርም ላይ ብዙ አደጋ እያደረሰ ያለ በሽታ ነው እና በሽታው በተለይ ደግሞ በእድሜያቸው የገፉ ሰዎችን ከማጥቃቱ አንጻር አመራርን እየጎዳ መሆኑ ግልጽ ነው።
እስቲ አሁን ደግሞ ወደ ሀገራችን መለስ እንበልና እንግዲህ እስከ ዛሬ ጠዋት ድረስ ማለት ነው 12 ሰዎች ብቻ በበሽታው ቫይረስ እንደተጠቁ ነበር የጤና ሚኒስትርም ይሁን ሌሎች የመንግስት አካላትም ይፋ ሲያደርጉ የነበረው። ዛሬ ደግሞ ንጋት ላይ አራት ተጨማሪ ሰዎች በበሽታው መያዛቸውን፣ አንድም ከአዳማ ከተማ መሆኑን የሰማ ነውና ይህንን ወረርሽኝ ከመከላከል አኳያ መንግስት ያደርጋቸው የነበሩት የመከላከያ ዘዴዎች፣ ህብረተሰቡም ጋር ያለው ግንዛቤ ምን ይመስል ነበረ? ይህን አንድ ላይ ጠቅላላ አድርገህ እስቲ።
የእኛም አመራር የሌሎች ሀገሮች አመራር የሰሩትን ስህተት ነው የሰሩት። በጣም አሳንሰው ነው ያዩት። በጣም ባለመዘጋጀት የዛሬ 2 ሳምንት 3 ሳምንት አካባቢ ወደ ኢትዮጵያ የሚደረጉ በረራዎች እንዲገቱ ብዙ ሙከራዎች፣ ብዙ ውትወታዎች ነበሩ፣ ያ አልተደረጉም። ከዛም አልፎ ከፍተኛ አመራሮች በመላምት የሚነገሩ ነገሮችን፣ ለምሳሌ ቫይረሱ ሞቃት አካባቢ ላይገባ ይችላል፣ ጥቁር ሰው ላያጠቃ ይችላል የሚል አይነት ነገሮች በመላምቶች ደረጃ ሲነገሩ የነበሩትን በግልጽ ሲነገሩ የነበረ በመኖሩ ቸልተኝነትና እርምጃ ለመውሰድ መዘግየትን እናያለን። እርምጃ መውሰድ ከተጀመረ ወዲህም ፈራ ተባ እየተባለ በሙሉ ልብ ሳይሆን በፍጥነት መውሰድ አልተቻለም። እኔ እንደማየው እንግዲህ ከሌላው ዓለምም መረዳት ያለብን ዛሬ መወሰድ የነበረበት እርምጃ ካልተወሰደና ነገ ከተወሰደ የ24 ሰዓት በጣም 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 ብዙ ልዩነት እያመጣ ነው ያለው። በ24 ሰዓት በሺዎች ሰዎች እየሞቱ ነው ያሉት። በ24 ሰዓት በ10 ሺዎች ሰዎች እየተበከሉና በቫይረሱ እየተያዙ ነው ያሉት። እና መጀመሪያም የ air space ኣችንን አለመዝጋት፣ አየር መንገዱ ወደ ውጭ እንዳይሄድ፣ ብዙ case ኦች አገር ቤታችን የገቡት በ flight ምክንያት ነው። ይሄ እንግዲህ pandemics ነው፣ ማለትም ዓለም ላይ የተከሰተ ወረርሽኝ ነው። ወደ ሀገር ሲገባ ደግሞ endemics ይሆናል። እና ከዚህ አንጻር የመጀመሪያ እንዳይገባ መከላከሉ ላይ በጣም ነው የዘገየ ነው። ከገባ በኋላ ደግሞ በሀገር ውስጥ እንዳይስፋፋ የምናደርገው እንቅስቃሴ በቂ ሆኖ አልታየኝም። አሁን ከ2 ቀን በፊት ወደ ሀገር የሚገባ ማንኛውንም በተለይ የመሬት የየብስ በሮቻችንን ዘግተናል። ግን ከገባ በኋላ መዝጋት አፍነን ልንገለው ካልሆነ በስተቀር መፍትሄው አልታየኝም። መሆን የነበረበት ሸገር መግባቱ እንደተረጋገጠ at least ከሸገር ወደ ዞኖች፣ ወደ ክልሎች እንዳይስፋፋ መንገዶችን መዝጋት፣ የህዝብ እንቅስቃሴ ማገት ነበረብን። እስካሁን ሰው እንደፈለገው ነው እየተንቀሳቀሰ ያለው። ዛሬ ይኸው ትላንትና የአዳማ ላይ confirmation አለን። እኔ እንደምጠረጥረው የ projection ኑም እንደሚያሳየው በአሁን ከዞኖች ከተማዎች አልፎ ወደ ወረዳዎች ሊገባ የሚችልበት እድል በጣም ሰፊ ነው።
እና አሁንም ላይ ቁጥሩ ራሱ ከ16 በመንግስት አካላት ይፋ ይደረግ እንጂ ከዛ የባሰ ቁጥር ነው የሚባልም መላምት አለ ህዝብ ውስጥ የሚነገር።
አዎ፣ ክቡር ፕሬዚደንቷ ትላንትና ተናግረዋል። ይሄም testing በጣም እስካሁን 1000 ያልደረሰም። እስካሁን test ያደረግነው የመረመርነው ሰዎች 1000 አልሞሉም። ስለዚህ ብዙ ሰው እየመረመርን ስላልሆነ positive result የማግኘታችን በጣም ዝቅተኛ ነው ማለት ነው። እና ቁጥሩ ከዚህ ሊበልጥ እንደሚችል የሁሉም ሰው ግምት ነው። ይበልጣል ይበልጣል የሚል ግምት ነው የሁሉም ባለሙያዎች ግምት። እና መብለጡ ብቻ በዚህ ከተማ ብቻ ሳይሆን ከዚህ ወጥቶ ወደ ገጠር እንዳይገባ ከፍተኛ ስጋትና ጥርጣሬ ነው ያለው እና ቁጥሩ እንደሚበልጥ ነው የሚገመተው።
እስቲ አሁን ድረስ እንግዲህ በኢትዮጵያ ውስጥ ማለት ነው ስለ ወረርሽኙም ይሁን ስለ በሽታው ምንም አይነት መረጃ የሌላቸው ዜጎች አሉ። በተለይ በጉጂና ወለጋ አካባቢ እስካሁን ድረስ የኔትወርክም ይሁን የስልክም አገልግሎት የለም እና ከዚህ ጋር በተያያዘ ይህ ችግር በሽታውን ከማባባስ ወይም ደግሞ የበሽታውን ስርጭት ከማስፋፋት አኳያ ምን አይነት ድርሻ ይኖረዋል ብለህ ታስባለህ? ምንስ መደረግ አለበት?
እንግዲህ ይሄ epidemic ሀገራችን ውስጥ መስፋፋት ሲጀምር በሁለት ነገር ነው ችግር የተፈጠረው። አንዱ ችግሩን በፍጥነት ተረድቶ እርምጃ በመውሰድ ረገድ ቀለል አድርጎ የማየት ቸልተኝነት በአመራር ደረጃ ታይቷል። ከዚህ አንጻር በኢንተርኔትና ሚዲያ ባለበት አካባቢ ራሱ በቂ ቅስቀሳዎች አልተካሄዱም። ሌላ ይቅርና እስከዛሬ ድረስ የፓርቲ ስብሰባዎች በሙሉ ሀገሪቷ እየተካሄዱ ነው ያሉት። ስለዚህ ህዝብ ደግሞ አመራር ነው የሚያየው። ህዝብ ደግሞ ሀገር የሚመራውን ግለሰብ፣ ሀገር የሚመራውን ፓርቲ ነው የሚያየው። ከዚህ ሀገር የሚመሩ ሰዎች seriously ካልወሰዱ፣ ራሳቸው የማይጠነቀቁ ከሆነ ህዝብን ተጠንቀቁ ማለት ከባድ ነው። አንዱ ኢንተርኔትና ሚዲያ ተደራሽነት ያለበትም አካባቢ ላይ በቂ ስራ አልተሰራም። አንድ እሱ ነው። ሁለተኛ በሚገርም ሁኔታ በተለይ ከዚህ ከቡራዩ አንስቶ all the way እስከ አሶሳ በሰበታ መንገድ እስከ ወሊሶ ምዕራብ ሸዋ ድረስ የኢንተርኔት ዝግ ነው። ይሄንን ወረርሽኝ ለመታገል ደግሞ የ information ልውውጥ በጣም አስፈላጊ ነው። ይህንን የምለው ብቻ አይደለም፣ የ WHO ደጋግሞ ያለው ህዝብ ራሱ እንዲጠነቀቅ በጣም መረጃን በፍጥነት እና በስፋት ማዳረስ ወሳኝ ነው። ደጋግሞ ደጋግሞ የዓለም ጤና ድርጅት እየተናገረው ነው። የእኛ ሀገር የጤና ሚኒስቴርም ደጋግመው ሲናገሩት ያሉ ጉዳይ ነው። ከዚህ አንጻር ከ15 ሚሊዮን በላይ የሚሆነው ህዝብ ኢንተርኔት የለውም። ኢንተርኔትን በቀላል ማየት የለብንም። ምክንያቱም ቴሌቪዥንና ሬዲዮ አልፎ አልፎ የሚሰራጭ፣ ሰው ቤት ሲኖር ሲቀመጥ የሚያየው ነው። ኢንተርኔት ላይ ግን ብዙ አይነት infographics የዓለም ሁኔታም በሀገር ውስጥ ያለው ሁኔታም ራስን የምንከላከልበትን ሁኔታም የሚተላለፍበት ሂደት አለ። ያንን ለዛ ህዝብ ማድረስ ባለመቻሉ ያ ህዝብ በጣም በጣም በከፍተኛ ደረጃ ተጋላጭ እንደሆነ ነው። ያ ህዝብ ብቻ ሳይሆን በዛ ህዝብ ውስጥ ወረርሽኙ የሚስፋፋ ከሆነ በጎረቤት ዞኖች፣ በጎረቤት ወረዳዎች፣ በጎረቤት ክልሎች ላይ የሚኖረው እንድምታ በጣም ከፍተኛ ስለሆነ ነው። እንግዲህ ዛሬ የ UN Human Right Commission መግለጫ አውጥቷል። የ Human Right Watch ባለፉት ቀናት አውጥቷል። ብዙ ድርጅቶች፣ ብዙ የፖለቲካ ድርጅቶችም በሀገር ቤት ውስጥ መግለጫ ያወጡበት ነው። ግን እስካሁን በሚገርምና በሚያሳዝን ምናልባትም በሚያሳፍር ሁኔታ የመንግስት ባለስልጣናት ኢንተርኔት ሳይከፍቱ የቆዩበት ሁኔታ ነው ያለው። የኢትዮ ቴሌኮም ዳይሬክተር ትናንትና ሲናገሩ ነበር። ውሳኔውን የወሰነው የመንግስት አካል ነው፣ ክፈቱ ከተባልን ለመክፈት ዝግጁ ነን ያሉበት ሁኔታ ነው ያለው። የኦሮሚያ ክልላዊ መንግስት ኮሚኒኬሽንም ውሳኔውን የወሰነው የፌዴራል መንግስት ነው፣ የፌዴራል መንግስት እንዲከፍት እንጠይቃለን ብለዋል። ግን የፌዴራል ሰዎች እስካሁን ሳይከፍቱ የቆዩበት ሁኔታ ነው። በዚህ ምክንያት ባለፉት ሳምንት ለህዝብ መድረስ የነበረበት information ሳይደርስ ቆይቷል። በጣም የሚያሳዝን ነው።
እንግዲህ ከዚሁ ከኢንተርኔት ጋር ተያይዞ ማለት ነው፣ መንግስት ወረርሽኝ ወደ ሀገራችን ከገባ በኋላ የፌዴራል መስሪያ ቤቶች ዝግ እንዲሆኑ እንዲሁም ደግሞ ትምህርት ቤቶች ዝግ እንዲሆኑ ወስኗል እና በተለይም የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች አካባቢ ከስርጭቱ ወረርሽኙ ዩኒቨርሲቲ ውስጥ እንዳይስፋፋ በሚል ተማሪዎች ወደ ቤተሰቦቻቸው እንዲመለሱ ወስኗል እና በተለይም እነዚህ ኔትወርኮች ዝግ በሆኑበት አካባቢ ያሉ ተማሪዎች ከቤተሰቦቻቸው ጋር ለመገናኘትም ችግር ውስጥ እንዳሉ ነው እየተሰማ ያለው እና ይህስ ከዚህ አኳያሳ ያለው ችግር ምን ይመስላል? ተማሪዎቹም ተጋላጭነታቸው ምን ያህል ነው ብለህ ታስባለህ?
እንግዲህ የመንግስት ባለስልጣናት ድክመትን ያየሁት በልበ ሙሉነት በፍጥነት እርምጃ አለመውሰድ ነው። በግማሽ ልብ half-hearted ነው እርምጃ ሲወስዱ የነበሩት። ለምሳሌ ትምህርት ቤቶችን ባለፈው ሳምንት ዘጉ። በተማሪዎቹ ምትክ ደግሞ ካድሬዎችን በትምህርት ቤቶች ውስጥ አስገቧቸው። Contradictory የሆነ ነገር ነው። የመንግስት ሰራተኞች ከቤታቸው እንዲሰሩ ተባለ። ግን የመንግስት ሰራተኞች ብቻ አይደለም እዚህ ሀገር ያለው ህዝብ። የመንግስት ሰራተኞች ወደ ቤታቸው ቢሮ ባይሄዱ ራሱ ከተማ ውስጥ ከተንቀሳቀሰ ድረስ፣ ሌላ ህዝብ እስከተንቀሳቀሰ ድረስ ከሌላ ህዝብ ጋር መገናኘታቸው፣ ለሻይ ቡና ለሌላ አይነት ነገር መገናኘታቸው አይቀርም። ስለዚህ በሽታውን ሊይዙ ቫይረሱን ሊይዙ የሚችሉ ቢሮ ላይ ብቻ አይደለም። ወደ ቤታቸው ቢገቡም ከጎረቤት ጋር እስከተገናኙ ድረስ፣ እስከተንቀሳቀሱ ድረስ ተጋላጭነት አላቸው ማለት ነው። መዝጋት ካለባቸው ሁሉንም መዝጋት ነበረባቸው። የህዝብን ቢያንስ ቢያንስ ከከተማ ወደ ከተማ ትላንትና የትግራይ ክልል እንዳደረገው፣ የኤርትራ መንግስት እንዳደረገው፣ ሌሎች ሀገሮች እንዳደረጉት እንደ ሩዋንዳና እንደ ሌሎች ቦታ ጠንከር ያለ እርምጃ እንኳን ለመውሰድ ችግር ቢኖር at least ከከተማ ወደ ከተማ የሚደረገውን፣ ከከተማ ወደ ገጠር፣ ከገጠር ወደ ከተማ የሚደረጉ እንቅስቃሴዎችን ማገድ አስፈላጊ ነበረ። የሃይማኖት ስብሰባዎችን፣ የአምልኮ ስብሰባዎችን ማገድ አስፈላጊ ነበረ። ትልቅ ገበያዎችን ማገድ አስፈላጊ ነበረ። ይሄን ሳያደርጉ የመንግስት ሰራተኞችን ብቻ ወደ ቤታችሁ ግቡ ማለት በቂ አይደለም። የተማሪዎችም ይህም በልበ ሙሉነት በቁርጠኝነት ያለመወሰን ድክመት ያመጣው ነው። ተማሪዎቹ ዩኒቨርሲቲ ይቆዩ ተባለ፣ ከዛ ወደ ቤት ይሄዱ ተባለ። ወይ መጀመሪያውኑ ወደ ቤት እንዲሄዱ ማድረግ ነበረባቸው። አንድ 2 ቀን 3 ቀን በቆየ ቁጥር የቫይረሱ ተስፋፊነት እየጨመረ የሚሄደው። ስለዚህ ለምሳሌ አንድ ካምፓስ ውስጥ ቫይረሱ ገባ ማለት እዛ ካምፓስ ውስጥ contain ማድረግ ስንችል ወይ መጀመሪያውኑ ቫይረሱ ሳይስፋፋ ወደ ቤታቸው እንዲገቡ ማድረግ፣ አንዴ ደግሞ ቫይረሱ ሀገር ውስጥ ገብቶ ተስፋፍቷል ብለን መጠርጠር ከጀመርን በኋላ ወደ ሰፈራቸው እንዲሄዱ ማለት ቫይረሱን ይዘው ወደ ሰፈራቸው እንዲገቡ ሊያጋልጥ የሚችል እድል ነው እየታየኝ ያለው። እና በአጠቃላይ አሁን እስካሁን የተወሰዱ ውሳኔዎች ፈራ ተባ እየተባለ ያለ በቂ ቁርጠኝነት እየተወሰዱ ስለሆኑ I think they're going to cost us። ወደፊት እንደምንፈራው አደጋው ከመጣ ብዙ በር እንደከፈትንለት፣ ብዙ ስህተት እንደከፈትንለት ነው የማየው። እና ጣሊያኖች፣ ስፔኖች የፈጸሙትን ስህተት እኛም እንደፈጸምን ነው የሚታየኝ። እስካሁንም ድረስ ራሱ አንዳንድ እርምጃዎች አይቻለሁ፣ ግን በቂ አይደለም፣ ፈጣን አይደለም፣ በጊዜ የተወሰደ እርምጃ አይደለም ባይ ነኝ።
እስቲ ሌላው ደግሞ እንግዲህ ይህ በሽታ በመላው ዓለም ከተሰራጨ በኋላ ማለት ነው ሀያላን ሀገራን እንዲሁም ደግሞ ታላላቅ ሳይንቲስቶች ለዚህ አስጊ ወይም ደግሞ አስፈሪ በሽታ መድኃኒት ለማግኘት ደፋ ቀና ሲሉ ተሰምቷልና ዛሬ ላይ ደግሞ የኢትዮጵያ ጤና ጥበቃ ሚኒስቴር ማለት ነው ለዚህ በሽታ ፍቱን መድኃኒት የሚሆን ባህላዊ መድኃኒት እንዳገኘ ነው እየተነገረ ያለው። እና ይህ ወሬ ከተሰማ በኋላ ደግሞ አንተ እንደ ተቃወምክ ነው የተሰማሁት። ተቃውሞክ ለምን ነበር? ለምን ተቃወምከው?
እንግዲህ ለዚህ ቫይረስ ክትባትም መድኃኒትም ለማግኘት ብዙ ርብርብ እየተካሄደ ነው ያለው። ጥናት ማካሄዱ ችግር የለውም፣ ግን ይሄንን ለህዝብ ማሳወቁ በአሁኑ ወቅት ከጥቅሙ ጉዳቱ ያይላል ባይ ነኝ። ምክንያቱም እየታገልን ያለነው እዚህ ሀገር ህዝቡ ቸልተኝነቱን ትቶ በሽታውን በጣም አቅልሎ ነው እያየ ያለው። ህዝቡም የመንግስት ባለስልጣንም በሽታውን በጣም አቅልሎ ብዙ ጉዳት የደረሰባቸው ጣሊያንም ስፔንም አሁን ደግሞ ፈረንሳይም አሜሪካም ጭምር ካየን ዋናው ምክንያት በሽታውን አርቆ አቅልሎ በማየት የሚመጣ ቸልተኝነት በር መክፈት ነው። ቀድሞ አለመዘጋጀት ነው። ህዝቡን ቶሎ warn አለማድረግ ነው። አሁንም ይቺ ሀገር የምትፈልገው የመንግስት ባለስልጣናት ለህዝቡ ያልተረጋገጠ ተስፋ መስጠት ሳይሆን ለህዝቡ ማስጠንቀቂያ በመስጠት ህዝቡ እንቅስቃሴውን እንዲቀንስ፣ ተጋላጭነቱን እንዲቀንስ በህዝቡ ውስጥ የማስፈራት ስራ ነው መስራት የነበረባቸው። ከዛ ይልቅ ግን ህዝቡ ራሱን እንዲረሳ፣ ቸልተኝነቱን እንዲቀጥልበት የሚያጋልጥ አይነት ሂደት ነው። አንደኛ ገና በጥናት ላይ ያለ ነገር ነው እየተባለ ያለው። ይህን ነገር ከሰማው I think 3-4 ቀን ሆኖኛል። እንደዛ እንደሚባለውም አይደለም። ውስጡ መግባት አልፈልግም። ቢሆንም ራሱ ይህን ማድረግ አልነበረባቸውም። ፕሬዚደንት ትራምፕ እየተተቸ ያለበት አንዱ ነገር እኮ የወባ መድኃኒት፣ እንዳውም ብዙ ሰዎች የሚያምኑበት የወባው መድኃኒት በ combination ይህን ነገር ሊያድን ይችላል የሚል ስለተናገሩ ብዙ ሰዎች ለቸልተኝነት ጋፍጠሃል በሚል ትችት እየቀረበበት ባለበት ሁኔታ የእኛ ደግሞ ገና ተቀምሞ ያላለቀ፣ tested ያልሆነ መድኃኒት አገኘን በማለት ህዝብን ወደ ቸልተኝነት ማስገባት በጣም ትክክል አይደለም። በነገራችን ላይ የመድኃኒት ችግር አይደለም የዚህ ቫይረስ ትልቁ ነገር። ቫይረሱ እንዳይስፋፋ፣ ወረርሽኙ እንዳይስፋፋ፣ ብዙ ሰው እንዳይይዝ ነው መደረግ ያለበት እንጂ የማዳን አይደለም ትልቁ ርብርብ። እንዳውም ዓለም አሁን እያነጣጠረች ያለችው በክትባት ላይ ነው እንጂ በመድኃኒት ላይ አይደለም። እና ቫይረሱ ሰው እንዳይዝ ማድረግ ነው የኛ ኃላፊነት። ትልቁ ነገር መሆን ያለበት እዚህ ሀገር ህዝባችንም ሊያዳምጥና ሊጠነቀቅ የሚገባው እስካሁን አንደኛ መድኃኒት የለም። ከመድኃኒት የበለጠ ደግሞ ለዚህ የሚያስፈልገው ክትባት ነው። ክትባትም የለም። አሁን እየተባለ ያለው እንኳን እኛና ትልልቅ የመድኃኒት ኩባንያዎች ራሱ ክትባት አግኝተው ከአንድ ዓመት በላይ ሊቆይ ይችላል ተመርምሮ approve ተደርጎ ለህዝብ እስኪደርስ፣ በ mass production ለህዝብ እስኪደርስ ድረስ ረጅም ጊዜ ነው የሚደርሰው። አሁን ትልቁ የህዝባችን መነጣጠር ያለበት ሳይንቲስቶቻችን ካሉን ምርመራው ላይ ያነጣጥሩ፣ ይስሩት። አሁን የውሸት ተስፋ ለህዝባችን መስጠት የለብንም። ህዝባችንን የሚያዘናጋ ነገር ፈጽሞ መደረግ የለበትም። እንዴ ለምንድነው ከስህተት የማንማረው? የዛሬ 2 ሳምንት እኮ የሀገራችን አየር ሊከላከልን ይችላል፣ የእኛ ሀገር ምግብም ሊከላከልልን ይችላል በሚል ከፍተኛ መንግስት ባለስልጣናት በመናገራቸው የፌጦ ዋጋ የጨመረበት ሁኔታ እኮ ነው ያለው። እና የማይመስል ነገር፣ ያልተረጋገጠ ነገር፣ scientific ያልሆነ ነገር፣ ዛሬ ለህዝብ ሊደርስ የማይችል ነገር፣ ዛሬ መድኃኒት ሰራን ቢሉ ይሄ መድኃኒት ለዛሬ ለህዝብ ማድረስ አይችሉም። ዛሬ ግን ለህዝብ ማድረግ የሚችሉት የህዝብን እንቅስቃሴ በመግታት፣ ለሕክምና ባለሙያዎች አስፈላጊውን ግብዓት በማድረስ ህዝባችን ለቫይረሱ ተጋላጭ እንዳይሆን፣ የተጋለጠው የህዝባችን ክፍል ደግሞ በየቦታው ተንቀሳቅሶ ሌላውን ተጋላጭ እንዳያደርግ ሰፊ ትምህርትና ሰፊ ዘመቻ በማድረግ የቫይረሱን መስፋፋት መቀነስ ነው። ከመንግስታችን ከሚኒስትሮቻችን ዛሬ የምንጠብቀው መድኃኒት አገኘን ብለው ህዝባችንን ቀቢተ ተስፋ አድርጎ በሽታውን ቫይረሱን ለመግታት የተጀመረውን እንቅስቃሴ ማደናቀፍ አይደለም። ይሄ ከተማ ውስጥ ስትሄጂ life is as normal።
ነገሮች ልክ ከዚህ በፊት እንደነበሩት ነው እየቀጠሉ ያሉት። ጣሊያኖች የዛሬ 3 ሳምንት እንደዚህ ነበሩ። በሚያሳዝን ሁኔታ እኛና ጣሊያን በኢኮኖሚያችን፣ በጤና ድርጅቶቻችን አቅም ሰማይና መሬት ነን። የጣሊያን ባለስልጣናቶች፣ የጣሊያን ትልልቅ ሰዎች፣ ታዋቂ ሰዎች ሲቀልዱ ነበረ። እኛ ድሃ አገር ነን፣ መናጢ ድሃ አገር ነን። መድኃኒት እንኳን በፈጣሪ እርዳታ ብናገኝ ያን መድኃኒት mass produce አድርገን ህይወት የዚህ በሽታ ሊጠቁ የሚችሉትን ሰዎች ለማዳን ያለን አቅም በጣም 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 ጥቂት ነው። እንዴ፣ ሐኪሞቻችን እኮ ማስክ የላቸውም ዛሬ፣ gloves የላቸውም እኮ፣ ሳኒታይዘር እኮ ለህዝባችን ማድረስ አልቻለም። ዛሬ ከኛ ሚኒስቴሮች እና ከኛ ባለስልጣናቶች የምንጠብቀው ባለን አቅም ተረባርበን አንደኛ ህዝባችን ለተጋላጭ እንዳይሆን በቂ ትምህርት እንዲኖረው፣ እንዲፈራ፣ ህዝባችን ተስፋ መስጠት አይደለም ዛሬ የሚያስፈልገው፣ ህዝባችን እንዲፈራ ነው ማድረግ ያለብን። ህዝባችን ፈርቶ ከቤቱ እንዳይወጣ ማድረግ ነው እንጂ ያለብን፣ ህዝባችን ተደላድሎ መንግስታችን፣ ሚኒስትሮቻችን መድኃኒት አገኙልን ብሎ ተጋላጭነቱን እንዲያሰፋው አይደለም ማድረግ ያለብን። ዛሬ ማድረግ ያለብን ተረባርበን አንደኛ ህዝባችን ተጋላጭነቱ እንዲቀንስ፣ ሁለተኛ የተጋለጡት ዜጎቻችን ለራሳቸውም እንዳይጎዱ ለሌላውም እንዳያስተላልፉ ነው መረባረብ ያለብን። ዛሬ የ quarantine አቅም የለንም። ከትላንት ወዲያ ሚሊኒየም አዳራሽ የሕክምና ተቋማቻችን ከሞሉ ማቆያ የሚሆን አዘጋጅተናል ብለው ነበር። በጣም በሚያሳዝን ሁኔታ ዛሬ ስጠይቅ ምንም ዝግጅት የለም። People need to be serious። ይሄ በጣም አደገኛ የሆነ ሁኔታ ነው። በህዝባችን ላይ የጤና እክል ብቻ ሳይሆን የኢኮኖሚ ውድቀት ሊያስከትል የሚችል፣ ማህበራዊ ቀውስን ሊያመጣ የሚችል አደገኛ ሁኔታ ነው ያለነው። ከሚኒስትሮቻችን ዛሬ የምንጠብቀው መድኃኒት አገኘን በማለት፣ ደግመዋለሁ፣ ቀቢተ ተስፋ ህዝባችንን ማድረግ የለባቸውም። የውሸት ተስፋ ህዝባችንን መቀለብ የለባቸውም። Practical የሆነ በእጃቸው ያለ measurement ኦች አሉ። ህዝባችን እንዳይንቀሳቀስ ማስተማር፣ አስፈላጊ ሲሆን ማገት፣ ሐኪሞቻችን የሚያስፈልጋቸውን equipment እንዲያገኙ ማድረግ፣ army ው ተዘጋጅቶ፣ ዛሬ ጠዋት የለጠፍኩት ነገር ነበር። ኒውዮርክ ውስጥ ከ200 በላይ ፖሊሶች ለቫይረስ ተጋልጠዋል። ከጥቂት ቀናት በኋላ ወደደም ጠላም የዚህ ሀገር መንግስት የ state of emergency ያውጃል። ህዝባችን እንዳይንቀሳቀስ ማገዱ ግዴታ ይሆንበታል። ያ ግዴታ በሚሆንበት ወቅት ፖሊሶቻችን እና መከላከያ ኃይላችን ያንን የመንግስት ውሳኔ ማስፈጸም ይገባዋል። ይህ ማለት ህዝብ እንዳይንቀሳቀስ ማገድ አለበት። ያ ብቻ ሳይሆን እኔና አንቺ ሚኒስቴሮችም ከቤታችን ስለማንንቀሳቀስ መድኃኒት ከቦታ ወደ ቦታ የማድረስ፣ ጉዳተኞችን ከቦታ ወደ ቦታ የማድረስ፣ እህል ውሃ ራሱ ለህዝባችን የማድረስ ኃላፊነት በጸጥታ ኃይሉ ላይ ነው የሚወድቀው። የጸጥታ ኃይሉ ደግሞ ራሱን ጠብቆ ነው ህዝብን መጠበቅ የሚችለው። ዛሬ ለጸጥታ ኃይላችን የማስተማር፣ የማደራጀት፣ የማዘጋጀት፣ ማስክ ሊኖረው ይገባል፣ ሳኒታይዘር ሊኖረው ይገባል፣ ጓንት ሊኖረው ይገባል። ይሄንን የማድረስና አጠቃቀም የማስተማር አለብን። ምክንያቱም የኛ ጸጥታ ኃይል ለዚህ የተጋለጠ፣ ለዚህ አይነት ነገር ከዚህ በፊት deal አድርጎ አያውቅም። እንደ ኒውዮርክ አይነት ከተማ ለ nuclear attack ራሷን ያዘጋጀች፣ let me repeat፣ እዛ ኖሬያለሁ፣ አውቀዋለሁ። የኒውዮርክ ከተማ ጸጥታ ኃይል፣ የኒውዮርክ ከተማ የ medical institution ኦች ከተማዋ በተደጋጋሚ የሽብር ጥቃት ሰለባና ኢላማ ስለነበረች ለብዙ emergency የተዘጋጁ ናቸው። የኒውዮርክ ከተማ ፖሊስ እና የኒውዮርክ ከተማ ጸጥታ ኃይል እና የ medical ተቋማቶች overwhelmed ሆነዋል። ዛሬ ከ200 በላይ ተይዘዋል፣ ምክትል ኮሚሽነሩን ጨምሮ። ያ ደግሞ የፈጠረው ነገር አለ። ብዙዎቹ ተደናግጠው ከ3000 በላይ የሚሆኑት አሞናል ብለው ቤታቸው ቀርተዋል። ይሄ በፖሊስ ኃይሉ ላይ efficiency ላይ ጫና ፈጥሯል፣ መደናገጥን ፈጥሯል። Imagine እንግዲህ የበለጠ ለትልቅ የሽብር ጥቃት የተዘጋጀ የጸጥታ ኃይልና የጤና ተቋማት overwhelmed ከሆኑ፣ ለዛን ያህል ዝግጅት የሌለን፣ በቂ ማስክ እና gloves ራሱ መኖሩን የምንጠራጠርበት የከተማችንና የሀገራችን ፖሊስ ይሄ በሽታ ሲስፋፋ ሊደርስበት የሚችለውን overwhelm የመሆን፣ ከአቅም በላይ የመሆን፣ የመደናገጥ አደጋ መገመት አስፈላጊ ነው። ስለዚህ ዛሬ ሚኒስትሮቻችን ማድረግ ያለባቸው ስለ የሆነ መድኃኒት ማውራት አይደለም ማድረግ ያለባቸው። ፖሊሶቻችን ማዘጋጀት፣ የጤና ባለሙያዎችን ማዘጋጀት፣ ህዝቡን ማዘጋጀት፣ እዚህ ላይ ነው focus ማድረግ ያለባቸው። እና እውነት በጣም ነው የተሰማኝ፣ misplaced priority ነው።
Priority መሆን አልነበረበትም።
እንግዲህ ከልብ አመሰግናለሁ። ያው በዚህ በኮሮና ቫይረስ ዙሪያ ነው የተለያዩ ሀሳቦችን አንስተን የተጫወትን የነበረው። እንግዲህ ህብረተሰቡም ይሁን በሽታው እንግዲህ ወደ ሀገራችን ገብቷል። ስርጭቱም ከዚህም የከፋ ነው። በዓለም ላይ በየሰዓቱ የሚወጣውን የበሽታውን ስርጭት ስናይ በጣም አስጊ ነው ያለው እና አጠቃላይ እንደ ሀገር አንዴ ያው በሽታው ገብቷል ብዬ ስለማስብ ነው እና ምን መደረግ አለበት? ህብረተሰቡ ምን ማድረግ አለበት? በተለይ ሚዲያዎች አሁን ላይ ዩቲዩብ፣ ፌስቡክን ነው አብዛኛው ወጣቱም ህብረተሰቡም የሚጠቀመው እና ከ fake news ጋር በተያያዘ፣ ከሀሰተኛ መረጃዎችን ከመስጠት ጋር በተያያዘ ሚዲያዎች ምን ሚና መጫወት አለባቸው? ህብረተሰቡስ ምን ማድረግ አለበት? ከሁሉም ከሀገሪቱ ዜጎችም ከመንግስት ምን ይጠበቃል?
እንግዲህ ቅድም እንዳነሳነው ይሄ ወረርሽኝን ከመዋጋትም ሆነ ከማባባስ አንጻር የመረጃ ፍሰቱ፣ ተአማኒነቱ፣ ፍጥነቱ፣ ተደራሽነቱ በጣም ወሳኝ ነው። ተአማኒነቱ፣ ፍሰቱና ተደራሽነቱ፣ ፍጥነቱና ተደራሽነቱ፣ ቅድም እንዳልነው ተደራሽነቱን የመንግስት እርምጃ በጣም ቀንሶታል። ያንን የቴክኖሎጂ ስፋትም ይቀንሰዋል። በዛውም አቅም ግን በጣም ርብርብ እየተካሄደ ነው። Fake news ደግሞ የመረጃ ተአማኒነት፣ እውነተኛ ያልሆኑ ሀሰተኛ መረጃዎች መምጣት ህዝባችንን ያደናግሩታል። በሎሚ ትድናለህ፣ በፔጦ ትድናለህ፣ በምን ትድናለህ ከሚለው የአደናጋሪ መረጃ በተጨማሪ ደግሞ ህዝብን ሊያደናግጡ የሚችሉ ወይም ደግሞ በህዝብን ቸልተኝነት በሁለት መልኩ ልንጎዳ እንችላለን። ይሄን ነገር ወይ ህዝብን መድኃኒት ተገኝቷል፣ ምን ተደርጓል በሚል ህዝባችን ወደ ቸልተኝነት እንዲገባ ልናደርገው እንችላለን። ወይ ደግሞ የተሳሳተ ህዝቡን የበለጠ የሚያደናግጥና misinform የሚያደርግ ነገሮች
አሁን ትላንት እንደውም አንድ አይቼ ነበር፣ ወደ 200,000 የሚጠጋ የጉድጓድ የቀብር ስፍራዎች ተዘጋጅቷል የሚሉ አይነት መረጃዎችንም አይቼ ነበር።
አዎ፣ ማታ ስጽፈው እንደነበረው አቶ ንጉሱ ሲናገር አይቼዋለሁ። እንደዛ አይነት መረጃ መውጣት አልነበረበትም። ግን እንደዛ አይነት መረጃዎች ለምንድን ነው የሚወጡት? በማንኛውም ወቅት fake news፣ ሀሰተኛ መረጃ የሚወጣው ገዢ ስለሚኖረው ነው። ገበያው demand ስለሚያደርገው ነው። የ information market ኡ demand ስለሚያደርገው ነው። ኃላፊነት የተጣለበት የመንግስት አካል በፍጥነት ተአማኒነት ያለው detailed የሆነ information ባለማድረሱ የተነሳ የሚፈጠር ክፍተትን ነው እየሞላ ያለው። የመንግስት አካላት ለ3 ቀን ስለነበረው ሁኔታ ራሱ በየቀኑ update እየሰጡ አልነበረም። የሚሰጡት information በጣም የዘገየ ነው፣ ሙሉ አይደለም። አንዳንዴ ተአማኒነቱን የሚያጠራጥር ነበር። ለምሳሌ የአዳማው case ትላንትና ነው ተመርምሮ ተደርሶ ከተማው የአዳማ ከተማም social media ሙሉ በሙሉ ከነ ተጎጂው አድራሻ ስም ሲተላለፍ ነበረ። መንግስት ግን 24 ሰዓት ጠብቆ ነው ዛሬ ያቀረበው። That was a mistake። የመንግስት አካል ማድረግ ያለባቸው በ information ደረጃ አንደኛ information ኑን ማማከል አለባቸው። Task force ተቋቁሟል ተብሏል። ይህንን ለመዋጋት፣ ይህንን ችግር ለመቅረፍ፣ ይህንን ወረርሽኝ ለመቋቋም የሚያስተባብር የግብረ ኃይል ተቋቁሟል ከተባለ በዛ ግብረ ኃይል ስር መኖር ያለበት የ information desk አለ። ምናልባትም በጠቅላይ ሚኒስትሩ ቢሮ የሚመራ። ያ ቢያንስ ጠዋትና ማታ press conference መስጠት አለበት። ለጋዜጠኛው ደግሞ ክፍት ማድረግ መቻል አለበት። ጋዜጠኛው ጥያቄዎችን እየጠየቁ በህዝብ ውስጥ የሚኖሩ ለምሳሌ ሀሜቶች ሊኖሩ ይችላሉ፣ አሉባልታዎች ሊኖሩ ይችላሉ። እነዚህ አሉባልታዎች መልስ ሊኖራቸው ይገባል። አሉባልታዎች መልስ ካላገኙ ጥርጣሬን እያሰፉ ወደ እውነታነት እያደጉ ነው የሚሄዱት። ስለዚህ አሉባልታዎቹ ራሱ address የሚደረግ እውነት የሆነውን እውነት ነው፣ ውሸት የሆነውን ውሸት ነው፣ መስተካከል ያለበትን እያስተካከሉ፣ መታረም ያለበትን እያረሙ፣ የተዛባ ቁጥር ካለ እያስተካከሉ መሄድ ያስፈልጋል። ከሌሎች ሀገር ለምን አንማርም? አሜሪካኖች አሁን ለምሳሌ የኒውዮርኩ governor አሁን በየቀኑ ከሰዓት የሚሰጠው፣ ጠዋት ጠዋት በእነሱ ጠዋት ጠዋት የሚሰጠው information አለ። በጣም update እያደረገ ነው እየሄደ ያለው እና information ኑን regularly በማቅረብ ባለማቅረባቸው ክፍተት እየፈጠረ ነው ያለው። ትላንት ከወጣው information ጋር ያ ጋዜጠኛ ያንን information ማውጣት አልነበረበትም። በጣም አጋነን ደግሞ ማየት የለብንም። የሰው ይሞታል። ሰው እየተረፈረፈ ነው። በዓለም ላይ ሰው እየተረፈረፈ ነው። መንግስት ለዚህ እየተዘጋጀ ነው። ይዘጋጃል። መዘጋጀትም አለበት። መዘጋጀት አለብህ እኮ እያልን ያለ ነው። መንግስት መዘጋጀት ያለበት ወረርሽኙ እንዳይስፋፋ መከላከል፣ በወረርሽኙ የተጠቁት በህይወታቸው እንዳያልፉ ማዳን፣ የሚሞቱ ካሉ ደግሞ ጉዳት ሳይደርስና የማህበራዊ ቀውስ ሳይፈጠር ወደ መቅበር መሄድ መቻል አለበት። This is reality. This is reality። በዓለም ላይ እያየን ያለነው ነው። በዛሬ ስፔን ወደ 700 ሰው ሞቶባታል። ጣሊያን ትላንትና እንደዛ ሞቶባታል።
በዓለም ላይ ሰው እያለቀ ነው። እኛ ጋርም እየመጣ ነው። የምንጮኸው፣ የምንለፈልፈው፣ የምንለማመጠው፣ ሌሊቱን ሁሉ ሰው እየገፋ ያለው አንደኛ ወረርሽኙ እንዳይስፋፋ ነው። ሁለተኛ የወረርሽኙ ሊያመጣ የሚችለው ጉዳት እንዳይስፋፋ ነው። ስለዚህ ጋዜጠኞቻችንም የሚያወጡትን information እየተጠነቀቁ፣ ጋዜጠኞችም ሆኑ ሌሎች ሰዎች ደግሞ information የሚያወጡት ገበያው ለ information ክፍት ስለሆነ ነው። ያንን የ information ገበያ ዛሬ በቢቢሲን ብትከፍቺ፣ ሲኤንኤንን ብትከፍቺ፣ any media፣ አልጀዚራን ብትከፍቺ 24 ሰዓት ስለዚህ ቫይረስ ነው እየተወራ ያለው። ፌስቡክ ላይ ብትሄጂ አጠቃላይ ወሬው ስለዚህ ቫይረስ ነው። ያ ማለት ሰው ስለዚህ information መስማት ይፈልጋል። ምክንያቱም ከራሱ ጤና ጋር፣ ከዘመዶቹ ጤና ጋር፣ ከሀገሩ ጤና ጋር፣ ከዓለም ጤንነት ጋር የተያያዘ ስለሆነ ሰው ማወቅ ይፈልጋል። Information ጥማት አለ። ትልቅ የ information ጥማት አለ። ያንን information ጥማት formal የሆነው የመንግስት አካል satisfy ማድረግ ካልቻለ፣ supply ማድረግ ካልቻለ ከሌላ ገበያ መግዛት ላይ ይገባል ማለት ነው። ከሌላ ቦታ፣ ከሌላ ምንጭ መፈለግ ላይ ይገባል። ስለዚህ የመንግስት ኃይሎች እርምጃ በመውሰድ አንዳንድ ነገሮች ትክክል ነው፣ እርምጃ ይውሰዱ ከልክ በላይ የሚሄዱ ሰዎች ላይ። ከዛ ውጪ ግን the most effective way fake news ን፣ አደናጋሪ፣ አወናባጅ፣ የውሸት information ን ማሸነፍ የሚቻለው እውነተኛ፣ ተቀባይነት ያለው፣ በ data የተደገፈ information፣ መረጃና ማስረጃ በየጊዜው በፍጥነት ሲቀርብ ነው። ጋዜጠኞቻችን ለምሳሌ አንድ ኢንተርኔት ላይ ጋዜጠኛ የመንግስትን አካል ደውለሽ ወዲያው አግኝተሽ ውሸት መሆኑን ማረጋገጥ መቻል አለብሽ። አሁን እንደምናየው ግን የመንግስት ተቋማት information እየሰጡ አይደለም፣ በቂ መረጃ እየሰጡ አይደለም። There should be a 24 hour information desk ሊኖር ይገባል። በዚህ ጉዳይ ላይ social media ላይ update ማድረግ መቻል አለባቸው። ጥያቄዎችን መቀበልና መልስ መስጠት መቻል አለባቸው። Fake news ን አደጋ ይፈጥራል። ወይ ቸልተኝነትን ያስፋፋል፣ ወይ መደናገጥን ያስፋፋል። ይሄ ችግር በ2 ሳምንት ውስጥ ነው የኛ ሀገር ይስፋፋል ተብለን በሚቀጥለው ወር ግማሽ ላይ ነው peak ይደርሳል ብለን የምንጠረጥረው ወይም የሚገመተው። በዛ ጊዜ ዛሬ የዚህን ያህል መደናገርና መደናገጥ እየመጣ ከመጣ የዛ ጊዜ ሰዎች በብዛት መያዝ ሲጀምሩና ምናልባትም ፈጣሪ ያምጣውና መሞት ሲጀምሩ የሚመጣው መደናገር በ social media fuel እየሆነ ነው የሚሄደው። ያንን ለመቋቋም አንደኛ information ን አትደብቁ እባካችሁ ነው የምላቸው። Information መደበቅ፣ this is not a secret። በግለሰብ ጥፋት፣ በመንግስት ጥፋት፣ በኢትዮጵያ ጥፋት፣ በአፍሪካ ጥፋት የመጣ በሽታ አይደለም። It's nobody's fault። የዓለም ላይ የመጣ ውርጅብኝ ነው። በዓለም ላይ የመጣ ወረርሽኝ ነው። በመደበቅ ነገሮችን እያባባስን ተጎጂዎችን በተለይ መደበቅ ላይ መጠንቀቅ አለባቸው። ምክንያቱም ምንድን ነው እየተባለ ያለው? You have to identify, you have to test, you have to isolate። በቫይረሱ የተያዘውን ሰው identify ማድረግ አለብሽ፣ ማወቅ መቻል አለብሽ። ያንን ሰው መመርመር አለብሽ። መርምረሽ ካወቅሽ በኋላ isolate ማድረግ አለብሽ፣ ወደ ሌላ ሰው እንዳያስተላልፍ። የሚደበቅ ከሆነ ግን፣ information የሚደበቅ ከሆነ ግን አንደኛ መንግስት መደበቅ ሲጀምር ዜጎችን መደበቅ ይጀምራሉ። በየቦታው ዛሬ ደግሞ ስልክ አለ። ሰዎች በስልካቸው እየቀዱ information ኦችን ሊያወጡ ይችላሉ። በሌላ በሽታ ራሱ የተጎዱ ሰዎች ከዚህ ጋር የተጎዱ ተብለው ችግር ሊፈጥር ይችላል። ወደ ውስጥ ልገባቸው የማልፈልጋቸው በጣም የሚያስፈሩ scenario ዎች ሊፈጠሩ ይችላሉ እዚህ ሀገር። ስለዚህ መንግስት information መደበቅ የለበትም። እውነተኛ information ከስር ከስሩ በጊዜ በጊዜው በፍጥነት ማቅረብ አለበት። ለጋዜጠኞች ጥያቄ፣ ለዜጎች ጥያቄ ደግሞ ክፍት ሆነው 24 ሰዓት መስራት መቻል አለባቸው። ያን ካደረጉ ሰዎቹ ወደ ማሰርም ሌላ ጋር መግባት አይችሉም። እውነተኛ ማስረጃ፣ ተጨባጭ ማስረጃ በጊዜውና በፍጥነት እስከቀረበ ድረስ ማንም ሰው ሲዋሽ ቢውል ዜጎች እውነቷን እያዩ ውሸትን ወደ ጎን እየተው የሚሄዱበት ሁኔታ ነው የሚፈጠረው።
እንግዲህ ለመወያያ ነጥብ ያስኳቸው ሀሳቦች ወይም ጥያቄዎች እስካሁኖቹ ናቸው። ግን መጨረሻ ላይ ደግሞ እንደ መልእክትም ማስተላለፍ የምፈልገው ነገር ወይም ደግሞ ሀሳብ አለ የምትል ከሆነ እድሉን ላንተ ልስጥና እንሰነባበታለን።
ለህዝቡ ይሄ በጣም አደገኛ ወረርሽኝ ነው። አይደለም ለእኛ ለደሃው ሀገር፣ አይደለም ለእኛ ህዝቡ በጣም በጣም የበዛበት ሀገር ይቅርና ለአደጉት ዓለምም በጣም በጣም አስቸጋሪ ሆኖ ያለበት ሁኔታ ነው ያለው። ከዚህ አንጻር ለህዝባችን የምመክረው ይሄን በሽታ seriously ውሰዱት። አስፈላጊ ካልሆነ በስተቀር ከቤታችሁ አትውጡ፣ አትሰብሰቡ፣ ሰዎችን አትጨብጡ። ያለው እውነታ ይሄ በሽታ ሁሉም ሰው እየያዘ ነው ያለው። በአብዛኛው አዛውንቶቻችንን እየጎዳ ያለው፣ ተጠንቀቁ ለማለት እወዳለሁ። በመንግስት ደረጃ ተዘጋጁ ነው። ቢቻል ቢቻል ሳይውሉ ሳያድሩ state of emergency declare አድርገው በዚህ ሀገር ውስጥ የሚደረግን የህዝብ እንቅስቃሴ መግታት መቻል አለባቸው። ይህንን የሚያደርጉትን መግታት ደግሞ ለማስፈጸም የጸጥታ ኃይሉን ማዘጋጀት አለባቸው። የጸጥታ ኃይሉ በፍጥነት በፍጥነት በየቦታው ተሰማርቶ አንደኛ የመንግስትን ውሳኔ ማስፈጸም አለበት። ሁለተኛ ዜጎች መድኃኒት ሊያስፈልጋቸው ይችላል፣ እህል ውሃ ሊያስፈልጋቸው ይችላል። ይሄን ማድረስ አለበት። ይሄን ለማድረስ ደግሞ ወታደሩና ፖሊሱ መጠበቅ አለበት። Safe መሆን መቻል አለበት። ተጋላጭነቱ መቀነስ መቻል አለበት። ለዚህ እንደ mask፣ sanitizer፣ gloves አይነት ነገሮች በፍጥነት ለወታደሩ መድረስ አለበት። ሐኪሞቻችን heartbreaking ነው። ጣሊያን ውስጥ ወደ 40 ምናምን ሐኪሞች ሞተዋል። ፊሊፒንስ ውስጥ እንደዚህ ብዙ ሰዎች ሞተዋል። አንድን ሐኪም አሰልጥኖ ለሕክምና ለሙያው ማድረስ ምን ያህል አድካሚ እንደሆነ ለሀገርና ለሕዝብ ለቤተሰብ በጣም እናውቃለን። ሐኪሞቻችን መጎዳት የለባቸውም። ሐኪሞቻችን ተጋላጭነታቸው personal protective equipment የምንላቸውን በፍጥነት በማድረስ ሐኪሞቹ መታገዝ መቻል አለብን። አሁን የምሰማው በዞን ላይ በወረዳ ላይ ያሉ የጤና ተቋማት ሰው ሲታመም ወደ እነሱ ነው የሚሄደው። ሰው ሲታመም ወደ እነሱ ስለሚሄድ ያንን ሰው መንካታቸው መገናኘታቸው ስለማይቀር protective እንትን የላቸውም፣ gloves የላቸውም፣ ማስክ የላቸውም። ከዚህ አንጻር በሆስፒታል ብቻ አይደለም፣ በትልቅ ሆስፒታል ብቻ ሳይሆን በታችኛው የጤና ተቋም ደረጃ ያሉትም ሳይቀሩ ቶሎ አስፈላጊው equipment እንዲደርሳቸው ማድረግ። ትልቁ ርብርብ ዛሬ መሆን ያለበት አንደኛ የዚህ ወረርሽኝ እንዳይስፋፋ የህዝብን እንቅስቃሴ ማገት፣ ሁለተኛ ወረርሽኙ ሲመጣ የተጎጂዎች ቁጥር እንዳይጨምር የሕክምና ተቋማቶቻችን እንዲጣደፉና እንዲዘጋጁ ማድረግ፣ ሐኪሞቻችን የጤና ባለሙያዎቻችን ደግሞ ተጋላጭ እንዳይሆኑ እነሱን protect ማድረግ፣ ወታደሩና ሰራዊቱ indispensable የሆነ role ይኖረዋል። ይሄ ወታደር ደግሞ ተጋላጭ ሆኖ ጓንት ማስክ ሳይኖረው ከሄደ በራሱ በወታደር ውስጥ panic ሊፈጥር ስለሚችል ወታደሩን protect የሚደረግበትን ሁኔታ በተቀናጀ መልኩ ማድረግ። የመጨረሻ information፣ ቅድም እንዳልነው information is very important። የመንግስት አካላት እኛ የምንተቻቸው ሰዎች ላይ ንዴት እንዳላቸው ይታየኛል። እኛም የምንጨቀጭቃቸው፣ information ን የምናጋልጠው፣ ምናልባትም አጋነን እነሱ እንደሚጠረጥሩት የምንገፋው ችግሩን ሌሎች ሀገር እያየን ስለሆነ ሀገራችን እንዳይስፋፋ ስለምንፈራ፣ ስለምንሰጋ፣ ከእጃችን ያመልጣል ብለን ስለምንጠረጥር ነው። ስለዚህ እነሱም information ማማከል መቻል አለባቸው። እኛም ደግሞ information ስናጋራ በተጠነቀቀ ሁኔታ፣ ችግሩን በሚቀንስ ሁኔታ ህዝቡን alarm አድርጎ እንዲጠነቀቅ ማድረግ አስፈላጊ ሆኖ ነገር ግን breakdown እንዳይመጣ፣ anarchy እና hysteria በህዝቡ ውስጥ እንዳይመጣ እየተጠነቀቅን መሄድ እንዳለብን ለማሳሰብ እወዳለሁ።
እሺ፣ ከልብ አመሰግናለሁ ለነበረን ቆይታ።
አመሰግናለሁ ጫቱ።
እሺ፣ እንግዲህ ውድ ተመልካቾቻችን፣ በዛሬው ልዩ ዝግጅታችን መነሻውን ከወደ ሀገረ ቻይና አድርጎ ዛሬ ላይ የሁላችንን ቤት
ዘንድሮ Official. ዘንድሮ Official YouTube page.